ቤት ስትወስደኝ ከዛ ደግሞ በር ላይ ስጠብቀኝ ንገሪኝ፣ ንገሪኝ እምብዬው ንገሪኝ።
በቃ አልነግርሽም።
እምብዬው ንገሪኝ እምብዬው።
ምሳሌ።
አይዞህ ሞገስ፣ ረጋ በል፣ ተረጋጋ።
ብሩክ፣ የማን ድምፅ ነው የምሰማው?
ገስት በስተመጨረሻም እጅግ በጣም የሚወዳትን የሚያፈቅራትን የሚሳሳላትን ከ9 ዓመት በኋላ አይን ላይን ተገናኙ ማለት ነው። ልውላም እንዲሁ እጅግ በጣም ትወደዋለች፣ ታፈቅረዋለች። ግን ደግሞ የእሱ ህይወት እንዲቀጥል በህይወት እንዲኖር ብላ እንግዲህ ያኛውን አስገድዷት ማለት ነው እንዳገባችው የምናውቀው ጉዳይ ነው ማለት ነው። አሁን ላይ ግን እንግዲህ በብሩኬ አማካኝነት ሞገስ ጋር አይን ላይን እንዲገናኙ አድርጓል ማለት ነው። እንግዲህ ብሩኬና ሞገስ አሁን ላይ እጅግ በጣም የሚዋደዱ ጓደኛሞች ሆነዋል። በእርግጥ ብሩኬ ከበፊቱም እጅግ በጣም ለሞገስ የሚያስብለት ንጹሕ ጓደኛው ነው። እንዲሁም ደግሞ ሞገስም አንድ ጊዜ ያው በቅናት ተነሳስቶ ያልሆነ ነገሮችን ከብሩኬ ላይ እያደረገበት ነበር። እንዲሁም ደግሞ የጓደኛውን ሚስትም ባለገበት ነበረ ማለት ነው። ግን ደግሞ ያን ሁሉ ትቶ አሁን ላይ ወደ ራሱ ተመልሶ ለብሩኬ በመቆም እውነተኛ ጓደኛ ለመሆን እስካሁን ያጠፋቸውን ጥፋቶች በሙሉ በመካስ ማለት ነው አብሮት ከጎኑ ለመቆም ወስኗል ማለት ነው። ስለዚህ አሁን ላይ እንግዲህ በስተመጨረሻም ሞገስ ከፍቅረኛው ጋር ተገናኝቷል። እሱም በጣም በመደንገጥ በመርበትበት፣ እሷም እንደዚው በጣም በመደንገጥ በመርበትበት ላይ ይገኛሉ ማለት ነው። ሁለታቸውም እጅግ በጣም ነው የሚዋደዱት የሚፋቀሩት። ግን ደግሞ ያው ባለሀብት ማለት ነው ሞገስን አስገድለዋለሁ እንደዚህ አድርገዋለሁ በማለት በተደጋጋሚ ከሞገስ ጋር ጥቃት በማድረስ ሲያስደበድበው ነበረ። በስተመጨረሻም እኔን የማትመርጭኝ ከሆነ ሞገስ የሚባለውን በህይወት እንዳይኖር አደርገዋለሁ፣ እገለዋለሁኝ። ስለዚህ እሱ እንዲኖር ከፈለግሽ እኔን ምርጫ አድርገሽ አግቢኝ በማለት እንግዲህ በግድ ነበር እያገባት። ሲቀጥል እወዳለሁ አፈቅራለሁ በይኝ እያላት እንግዲህ ልውላም ማለት ነው በግድ አፈቅራለሁ ወዳለው እያለችው ተገዳ ጥቁር ማቅ ለብሳ ሁልጊዜ ከሱ ጋር እንደምታሳልፍ እንግዲህ ያየነው ጉዳይ ነው ማለት ነው። ሞገስ ግን በዚህ እሱን ለማዳን ወይንም ደግሞ እሱ በህይወት እንዲኖር ማለት ነው ያደረገችው ነገር ሳይሆን እሷ ሀብትና ዝናን መርጣ ነው የሄደችው። ስለዚህ ወደ ዝና የሄደችው ደግሞ ሀብት ንብረት ስላለው ነው። እኔ ደግሞ ደሃ ነኝ፣ ስለ ደሃ ነህ ብላይ ነው የተለየችው ብሎ ነው የሚያስበው ማለት ነው። እሱ ደግሞ እንዳልሆነና በተቃራኒው ነው። እሷ እሱን ብቻ ነበር ንጹህ ፍቅሩን ነበር የምትፈልገው፣ ግን ደግሞ ነገሮቹ ስላልሆነላት ነው ተገዳ ማለት ነው ያገባችው። እና ይህን ነገር ሁሉ እውነቱን ትነግረዋለች ወይንስ አትነግረውም? ብትነግረውስ ያምናታል ወይንስ ደግሞ አያምናትም የሚለውን ነገር እንግዲህ ቀጣይ part ሁላችንም በጉጉት የምንጠብቀው ይሆናል። በእርግጠኝነት በደንብ ያምናታል። ምክንያቱም ብሩክ ሁሉን ነገር ተረድቷታል። በሱ ምክንያት እንደሆነ እሱን ያገባችው እሱ በህይወት እንደሚኖር በቃ ብዙ መስዋዕትነት እንግዲህ ለሞገስ ከፍላለታለች ማለት ነው። እና እነሱን በምታገኝበት ሞገስ ጋር በምደውልበት ወይንም ደግሞ ሞገስን በምታስብበት አሊያም ብሩኬን ለማግኘት በሞከረች ሰዓት እንግዲህ ምን ያክል ስቃይ እያሳለፈች እንዳለ ያው ሁሉን ነገር አሳልፋ ለብሩኬ ስለነገረችው ብሩኬ ሁሉን ነገር ለሞገስም ያስረዳዋል። በእርግጠኝነት ከዚህ በኋላ ሞገስ ምን ሊያደርግ ይችላል? የሚወዳትን የሚያፈቅራትን የሚሳሳላትን ከሷ ውጪ ማንንም አላፈቅርም፣ እንዲሁ እወድሻለሁ ብልም የውሸት ነበረ እያለ እንግዲህ ብዙዎችን እነ ኤፍራታንም አይተናል ማለት ነው። ስለዚህ ለሚወዳት ለሚያፈቅራት ማለት ነው ምን ሊከፍል ይችላል? ከዚህ በፊት እንግዲህ ምንም ስለሌለው ነው። ያኛው በንብረቱ እየተመካ እንግዲህ በሌሎች በጣም ብዙ ነገሮች ጉዳት አድርሶበታል። አሁንም ደግሞ በእርግጠኝነት ሞገስ ለራሱ ለማድረግ ሎላን ማለት ነው ወደ ራሱ ለመመለስ የማያደርገው እጥረት አይኖርም ብዬ አስባለሁ። ይታገላል ይታገላል። ምንም ቢሆን ምንም ንብረት ቢኖረውም ምንም አይነት ደስ የሚል ህይወት እንደሌለው እንግዲህ ሁልጊዜ ሲናገር ነበር። በብሩኬ ራሱ የሚቀነው የኔ የሚለው ነገር አለ፣ የሚኖርላት ልጁ እንኳን አለች፣ ሚስቱ እንኳን ከጎኑ ባትኖር በህይወት ባትኖርም ግን ደግሞ ለኔ ብሎ የሚኖርላት የሚለፋላት ልጅ አለው በማለት ሲቀና ነበረ። ስለዚህ እኔ ንብረት ብቻ ነው ያለኝ እና በቃ ውስጡ ባዶ እንደሆነ ነበር የሚሰማው። አሁን ግን ማለት ነው ሁሉን ነገር መክፈል ያለበትን ነገር ከፍሎ በእርግጠኝነት የሚወዳትን የሚያፈቅራትን ልዑላን ማለት ነው ወደ ራሱ እንደሚያስገባ ተስፋ እናደርጋለን። ሌላው እንግዲህ ስለ ብሩኬ ማለት ነው ብሩኬን ለማሳሰር ያው ሄዳ ነበረ ከኤፍራታ ጋር እያነከሰች እንግዲህ ሄዳ ነበር። ግን ደግሞ ሞገስ ማስጠንቀቂያ ሰጥቷታል ማለት ነው። ማስጠንቀቂያው ምንድን ነው? ቀጥታ አንቺ ካለሽበት አንድ እርምጃ እንኳን እራመዳለሁ ወይንም ደግሞ ሄጄ ብሩኬን አሳስራለሁ የምትይ ከሆነ በፍጹም እኔ ጋር ያለውን ነገር በሙሉ እለቀዋለሁ። ያ ማለት እንግዲህ የራቁት ፎቶ ምናምን ነገር ነበረ ሞገስ ያው የያዘባት ማለት ነው። ስለዚህ ይሄን ነገር እለቃለሁኝ፣ ስለዚህ አርፈሽ መቀመጥ አለብሽ በማለት እንግዲህ ለማህሌት ነግሯታል ማለት ነው። ማህሌት እጅግ በጣም ነበር የተናደደችው የተበሳጨችው። እንዲሁም መንገድ ላይ የሄደች እንግዲህ አዙሯት ወድቃለች ማለት ነው። እና እንዴት እንደዚህ ያደርግብኛል ሌላ እሷ እንግዲህ እሷና ኤፍራታ ምንም ነገር ያቅዳሉ፣ ተንኮል ይሰራሉ። ተንኮላቸው ግን ምንም የባሰ ሌላ ውስጥ እየከተታቸው ነው እንጂ አንድ ተንኮልም እየተሳካላቸው አይደለም ማለት ነው። ያው መሳካት ስላቸው ለራሳቸው ነው እንጂ ብሩኬን ከብዙ ነገሮች እያሰናከሉት ይገኛሉ። ለምሳሌ የሞገስን ቤት ሞገስ ቤቱ እንዲገዛው እገዳ ላይ ባታደርግበት ነገሮቹን በሙሉ ጨርሶ ልጁን ለማሳከም ያው ይጀምር ነበረ ማለት ነው። ግን ደግሞ ይሄን ያደረገችበት ራሷ ማህሌት ነች ማለት ነው። እና ይህን ነገር እንደውም እገተውን ማንሳት አለባት። ነገሮቹን፣ ጸባዩን፣ ሁሉ ነገር ተቀይር ያለው እያለች በፊት ስትናገር ነበር። የእውነት የምሯን ተቀይራ ራሱ በፍቅር ከብሩክ ጋር መቀመጥ ትችል ነበር ማለት ነው። ግን ደግሞ ብሩኬ በጣም ክፋቷን አይቷል። ምክንያቱም ምሳሌ የኔ ልጅ አይደለችም መሞት ትችላለች፣ አይመለከተኝም ስትል ራሱ ፊት ለፊቱ ተናግራለች ማለት ነውና እንደዚህ እያላት እንዴት ነው በሚስትነት ወይንም ደግሞ የልጁን ገዳይ አብሯት ሊኖረው የሚችል? በፍጹም አይችልም ማለት ነው። ልቡ እሺ አይለውም። እሷ ምንም ጸባዩን ብትስተካከልና ምንም ብትመለስ ራሱ እሱ ራሱ አይፈልጋትም ከዚህ በኋላ ማለት ነው። የጭካኔዋን ጥግ ነው ያሳየችው። ስለዚህ ምንም አይነት ነገር ቢያደርጉ በፍጹም አይስተካከሉም። ግን ደግሞ እገደውን አነሳልሃለሁ ብላ ምክንያቱም አታላ ወደዚያ ቤት የምትመለስ ይመስለኛል። በእርግጠኝነት ትመለሳለች። እሷ ወደነ ብሩኬ ቤት ትመለሳለች ማለት ነው። እሱንም የምታደርገው በቃ እገተውን አነሳለሁኝ፣ ግን ደግሞ እኔ መኖሪያ የለኝም፣ የት ሄጄ እኖራለሁኝ? እዚህ ጋር ኤፍራታ ውጭ እያለች ነው ምናምን፣ አንተ እንደዚህ ጎርተኸኝ፣ ስለዚህ የሆነ ካሳ ነገር ያስፈልገኛል ብላ የምታለቃቅስ ነው የሚመስለኝ። ስለዚህ ካሳ የሚሰጣት ደግሞ ከሌለ ቀጥታ ወደ ቤት ነው የምፈልገው ነው የምትለው። እሷ ስትጀመር ከብሩክ ጋር ነው የምትፈልገው፣ ወደ ብሩኬ ጋር የምትገባ ይመስለኛል ማለት ነው። እገዳውን ታነሳለች በእርግጠኝነት። ሞገስም ቤቱና መኪናውን ይገዛል። እንዲሁም ደግሞ ምሳሌ ትታከማለች። ምሳሌ ከታከመች በኋላ ደግሞ ብሩኬና ቅድስት በፍቅር አብረው በትዳር ይኖራሉ። እንዲሁም ምሳሌ ልጃቸውን አሳክመው አብረው በደስታ የሚኖሩ ይመስለኛል። ሞገስም እንደዚሁ ማለት ነው። ሎላን ከብዙ ነገሮች አውጥቶ የራሱ አድርጎ እንግዲህ አብረው በትዳር እንደሚኖሩ ተስፋ እናደርጋለን። ብዙ ውጣ ውረዶች ይኖራሉ። እነሱን ነገሮች አሁንም አብረው ይታገላሉ። በተለይ ሞገስና ብሩኬ አንድ ስለሆኑ ስለሚተሳሰቡ እጅግ በጣም ነው ደስ የሚሉት። አብረው ይታገላሉ ብዬ አስባለሁ። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ። በክፍል እንግዲህ 33 ሁላችንም በጉጉት እንጠብቃለን። መልካም ጊዜ።